እኔ ደግሞ እኛ ብቻ ነበረን ትናንት ደብሮንም እንደዚህ ንፍቅ ብለናቸው ጠፍተውብን የዋሉ ለእኛ ብቻ መስሎኝ ነበረ። እንደዛም ነበረ የሁላችንም ሀሳብ። ነገሩ ግን እንደዛ አይደለም። ያው ብሩኬ ሲናገር እንደሰማችሁት እንግዲህ እነሱም እንዳልተገናኙ ነው፣ በጭራሽ እንዳልተገናኙ። እንዴት አስቻላችሁ ግን ሳትገናኙ መዋላችሁ? ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? በአዲስ ቪዲዮ ተመልሻለሁ። እንግዲህ ያው ሀይሚና ብሩኬ ትናንትም አልተገናኙም ማለት ነው። በጣም ነው የገረመኝ። ምክንያቱም ትናንት በዓል ነበረ። ቢያንስ ቪዲዮ ባይለቁም እንኳን ችግር የለውም። እሺ ያው እኛ እንደናፈቅናቸው እንዳለ ሆኖ እነሱ ሳይገናኙ መዋላቸው በጣም ያስገርማል። እንግዲህ የፍክክር ቤት ሳይዘጋ ያድራል እንደሚባለው እነሱም እየተፈካከሩ ራሳቸውን በጣም እንደተነፋፈቁ ግልጽና ግልጽ ነው። ምክንያቱም ሲገናኙ ገና ሀይሚ ስትመጣ የነበረው reaction በጣም ይለይ ነበር የብሩኬና በጣም እሷም እሱም በጣም ተነፋፍቀዋል። በደንብ ነው የተነፋፈቁት። ግን ደግሞ ምንድን ነው አብሮ የሚሰራ ሰው ጓደኛ ወይም ደግሞ ያው እንግዲህ እናንተ ጓደኛ ከሚባለው ደረጃ ላይ ናቸው እስካሁን ድረስ። በእርግጥ ውስጥ ለውስጥ ሌላ ነገር አለ፣ ያን በጊዜው ይወጣል፣ ችግር የለውም። እና ምን ለማለት ፈልጌ ነው ይሄ ፍክክርን ከመካከላችሁ መውጣት አለበት። በእውነት ያስጠላል። ፍክክር ካለ በጣም ነው ነገሮች የሚበላሹት እና አንዱ ተሸናፊ አንዱ ትንሽ ጠንከር ሲል አንዱ ደግሞ ለስ እያለ መምጣት አለበት እና በመከራከራቸው ምክንያት ነው እንግዲህ ትናንት ሳይገናኙም በዓልን ሳያሳልፉ የዋሉት። ወጥተው ዘና ማለት ይችሉ ነበረ። ቪዲዮ እንኳን መስራት ከደበራቸው ያው ወጥተው ዘና ማለት ይችሉ ነበረ እና እንግዲህ ያው ሀይሚም እንደደበራት ነው። ሀሰን እንኳን ሳይደውልላት ለምንድን ነው ያልደወልክልኝ እያለችም ስትል ነበረ። እናንተ ማለት ገና ብዙ የምትሄዱ ወጣት ልጆች ናቸው። ስለዚህ ነገርን ከዚህ እየቀረፋችሁ ካልሄዳችሁ ትንሽ ከበድ የሚል ነገር አለው። ምክንያቱም ከዚህ አብሯችሁ ይሄ እልክ ይሄ ማለት እሱ ካልደወለ እሷ ካልደወለች የሚባል ነገር አብሯችሁ ካለ ከባድ ነው። የምር ይተላለካሉ። ይሄን ነገር ዛሬ ብቻ አይደለም ማለት የሆነ ጊዜ ላይ ብሩኬ አንዳንድ ጊዜ ቪዲዮ ሲሰሩ እንደዚህ live ላይ ሆነው ሲደውሉላት በቃ አትደውይም ምናምን አልደወልክም ካልደወልክ እንደዚህ የሚባል ነገር አለ ይባባላሉ። እና ነገር ግን ይሄን ነገር እንደ ልክ አድርገው እየወሰዱት ነው እነሱ ካልደወለች ካልደወለ። ማንኛው ነው ትልቅ ግን ብሩኬ ነው አይደለ? ስለዚህ ትልቅ መሸነፍ አለበት ብሩኬ። ወንድ ልጅ ታጋሽ አይደለ? መታገስ ይኖርባል ብዬ አስባለሁ። እንግዲህ ብሩኬ ያበሳጨውም ያናደደውም ነገር አለ። ሆኖም ግን ዋናው ነገር መገናኘታቸው ነው እና ምንድን ነው ነገሮችን እንደዚህ ክፍተት እየወሰዳችሁ ከሄዳችሁ ትንሽ ከባድ ነው የሚሆነው። ለወደፊቱ ራሱ ማስተካከል አለባችሁ። እናንተ ተደብራችሁ ይህን ሁሉ ህዝብ ነው አስደብራችሁ የዋላችሁት። እውነቱን ለመናገር በጣም ብዙ ሰው በተስፋ በጉጉት ነበር ሲጠብቃችሁ የነበረው። ምክንያቱም ሰዓታችሁ አልፎ እንኳን ቪዲዮ የሚለቁበት ሰዓት አልፎ እንኳን ሁሉም ገና በተስፋ ይጠብቅ ነበረ፣ ወይም ደግሞ በሰው ቤት ይመጣሉ ብሎና እንግዲህ ይሄ ችግር ተፈጥሮ ነው። እንደዚህ አይነት ነገር ግን እንዳይደገም ብዙ ብዙ ሰዎች comment ስር ምንድነው መቀጣት አለባችሁ፣ ቢያንስ እንኳን እንዴት post አትፖስቱልንም ብሎ የጻፉ በጣም ብዙ ወዳጆቻቸው የእነሱ ቤተሰቦች እንግዲህ ታውቃላችሁ ማለት እንደዚህ ቀረብ ብሎ የሚያወሯቸው በውስጥ መስመር የሚያወሯቸው የሚገናኟቸው ቤተሰቦቻቸው አሉ። ስለዚህ እነሱ ሁሉ ኮምተው ይቀጡ ይቀጡ የሚለውን ኮምተው ነገር ግን ሲመጡ እረሱት እንዳለ በደስታ ይምር ደስታቸው እንዴት ደስ እንደሚል ቤተሰቦቻቸው ራሱ። ስለዚህ ምን ያክል ህዝብ አስደብራችሁ እንደዋላችሁ ነው የምነግራችሁ ሀይሚዬና ብሩኬ። እናንተን ደግሞ እንደዚህ ድብርና ክፍት እንዲላችሁ አንፈልግም። ደስተኛ ሆናችሁ ስቃችሁ ተጫውታችሁ ዘና ብላችሁ ስትመጡልን ነው ማለት ዛሬ ደብሯችኋል ማለት ሳይሆን እንግዲህ ቪዲዮ ያልሰሩበት ምክንያት ትንሽ ነገሮች ውስብስብ ብለው ስለነበረ ነው። በዝናቡ በምኑ ምክንያት አድርጎ አለፈ እንጂ ብሩኬ ግን እነሱ ያልተግባቡበት ነገር አለ። ብቻ ግን ያው ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር በመካከላችሁ ነው ማለት የምፈልገው። ከዛ በተረፈ የሀይሚዬ ውበት ደግሞ እንግዲህ ብሩኬ የእናቱን ቤት አስረሳው ልበል በቃ በዓልን አሁን አከበርኩ አለ። ይሄኔ አባት ግን ትናንትና እንዴት አስችሎ ነው እሷ እንደው ትንሽ አንተ ተለላትልም ወይ ብሩኬ ምን ሆነ ነው ግን? እንደዚህ ዘና ታደርግህ ነበር፣ ፏ ታደርግህ ነበር። ሀይሚዬ ቅመሟን ታውቃታለህ፣ ቤት ለመፈራረሽ ፏፏ ለማድረግ አንደኛ ነች። ስለዚህ ከቤት እንኳን ተኝተህ መዋል ከፈለክ እንኳን እቤታችሁ መታ ራሱ ፏፏ ብታደርግላችሁ፣ ሙቢ ጋር እንደዛ ባለፈው ብቻውን ሆነ ብላ አስባ መታ ፏ አድርገው ነው የዋለችው። ስለዚህ አንተንማ እንዴታ ፏ አታደርግም። ብቻ ግን ዛሬ ዋናው መገናኘታችሁ ነው። ዛሬ ደግሞ ፍቅራቸውን በዜማ ነው የተገላለጹት። የምር በጣም ነው ደስ የሚሉት። እየደጋገምኩ ከዛ ከእንትኑ ላይ ማለት ነው ከዘፈኑ ላይ ስንቴ ደጋግሜ እንዳየሁት እግዚአብሔርን አትጠይቁኝ። በጣም ተመስጬ ደጋግሜ ደጋግሜ ነበር ያየኋቸውና የኔ ማሮች እንደዚህ ነው የሚያምርባችሁ ስትስቁ ስትጫወቱ። ሀይሚን ካየ በኋላ በቃ በዓልን አከበርኩ ብሎ ተናግሯል ማለት ነው ብሩኬ። እውነት ነው የሀይሚ የውበት ምንም ነገር ያስረሳል። ብቻ ግን እኔ ብዙ ማለት አልፈልግም። ያው ከዚህ በኋላ እንደዚህ አይነት ነገር እንዳይለመዳችሁ፣ ምክንያቱም እናንተ በጠፋችሁ ቁጥር የሚጨነቅላችሁ ሕዝብ እንዳለ በደንብ በደንብ ልባችሁ ያውቀዋል ብዬ ነው የማስበው። ከዛ በተረፈ ደግሞ ዛሬ ማርኬ እንግዲህ እናቱ ስለ ቸኮሌቷ ወይ ቤኪ ቤኪ ሆደ ቡቦ እኮ ነው፣ በቃ ምንም መደበቅ አይችልም። ስለ ቸኮሌቷ ለመናገር ዳር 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 እያለ ነበረ እና እንግዲህ የማርክዬ እናትን በጣም ደስ ብሏታል። ምክንያቱም ልጅ እንደዚህ ስቆ ስታይ እናት ደስታ ወደር የለውም። በጣም ነው የምትደሰተው እና ልጄ ፈገግታው እያለች ነበር። የኔ እናት አንቺም እንኳን ተሻለሽ፣ ያው አሟት ነበር እንግዲህ። ቸኮሌቷንም ደግሞ በጣም ብዙ ሰው የናፈቀ አለ፣ ናፍቀዋታል። ትመጣለች ቸኮሌቷ በብዙ ሰዎች ዘንድ ተወዳለች። እውነቴን ነው የምላችሁ። እና የሀይሚዬ እና የብሩዬ ደስታ እኔ ምንም ማውራት አልቻልኩም። ዛሬ ውስጤ በጣም ተደስቷል። የምሬን ነው፣ እግዚአብሔርን በጣም ነው ደስ ያለኝ እንደዚህ ፍልቅልቅ ብለው ሲመጡ። ያው ውስጡን ገባ ስትሉ ደግሞ ትናንት የተፈጠረውን ነገር ስትሰሙ ትንሽ ነገር ግን የትናንቱ አለፈ፣ ዛሬ ደግሞ ለዚህ ደስታ በቅተዋል ማለት ነው። ያው ክትፏቸውን ሊበሉ ሄደዋል፣ ሊዝናኑ ሄደዋል። የሐዋሳው ነገር ደግሞ አልቀረም፣ ሰምታችኋል፣ አልቀረም፣ ሐዋሳ ይሄዳሉ። ሰኞ ብላ ነበር ሀይሚዬ፣ ግን እየወላወለች ነው፣ እንትን አላለችም፣ አልቆረጠችም። ነገሮችን አስተካክላ ግን አንድ ቀን ይሄዳሉ። እንዳልኳቸው ሀይሚ ከእህቷ ቤት ነው ያለችው እና ብዙ እንደዚህ ወጣ ወጣ ማለት የማይመቻት ይመስለኛል። ስራም ይበዛባታል ይመስለኛል። እና ሐዋሳ ሐዋሳ እያለች ነበር። ብሩኬም ለማረሳሳት አንዳንድ ነገር ሲል ነበር። ግን የሐዋሳው ነገር አይቀርም።